አጵሎስ ያጠጣ ነበር፣ የሚያሳድገው ግን እግዚአብሔር ነው ይልና የሚተክልም ቢሆን የሚያጠጣም ቢሆን ዝም ብለን ነገር ናቸው። አብረን ነው የምንሰራው። ዋናው የሚያሳድገው ነው። ዋናው ኢየሱስ ክርስቶስ ነው። Focus ኣችሁ ኢየሱስ፣ እናንተ የክርስቶስ ናችሁ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር እርሻ የእግዚአብሔር ህንፃ ናችሁ እንጂ የኛ አይደላችሁም። አይሆንም፣ ሰው አይሆንም። እኛ ትኩረት አይደለንም። እንግዲህ ሰው እኛን አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እንግዲህ ሰው እኛን እንደ ክርስቶስ ሎሌዎች፣ እንደ ክርስቶስ ባሪያዎች እና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደምን ይቁጠረን? እንደ ባሪያ ይቁጠረን፣ እንደ ምስጢር መጋቢ ይቁጠረን። ዋናው ማን ነው? ኢየሱስ ክርስቶስ። የክርስትና focus ማን ነው? ኢየሱስ ክርስቶስ። ሌላ ሁሉ ያሰናክላችኋል። ማሰናከል ካልፈለጋችሁ፣ እስከ መጨረሻ መጨረስ ከፈለጋችሁ፣ በጥሳችሁ መግባት ከፈለጋችሁ focus ኢየሱስ ክርስቶስ ብቻ። እኛ ምንም ነን። ድምፅ ነኝ አለ ዮሐንስ። እኔ ምንድን ነህ አንተ? ድምፅ ነኝ፣ በምድረ በዳ የሚጮህ ሰው ድምፅ። ዋናው ማን ነው? የጫማውን ጠፍር ልፈታ የማይገባኝ ይኸው። መጨረስ ትፈልጋለህ? ኢየሱስ ክርስቶስ ላይ እይታ አስተካክል። የክርስትና እይታ ሰው አይደለም። የክርስትና እይታ ኢየሱስ ብቻ። አዎ፣ አንድ ሐዘኔን ተናግሬ ነው የምጨርሰው። ጠዋት እንደተናገርኩት እኔ በራሴ ግምት ማለት ነው የኢትዮጵያ evangelical ክርስትና ለሌላው አፍሪካ ሀገር ምሳሌ ይሆናል አንድ ቀን ብዬ እጠብቅ ነበር እስከ ድረስ። ምናልባት አፍሪካን ለመድረስ እግዚአብሔር ይጠቀምብናል ብዬ አስባለሁ። ለምን ያሰብከው ያላችሁ እንደሆነ እኛ ከማንም አንበልጥም። በነገራችን ላይ ከማንምም አናንስም። የውድድር ነገር አይደለም፣ የ uniqueness ጉዳይ ነው። Unique የመሆን ጉዳይ ነው እንጂ ኢትዮጵያ ከማንም አትበልጥም፣ ከማንምም አታንስም። ክርስትናውም ከማንም አይበልጥም፣ ከማንም አያንስም። ግን uniqueness ግን አለው። እያንዳንዱ ሀገር ክርስትና የራሱ uniqueness አለው። የኢትዮጵያ evangelical Christianity የራሱ uniqueness አለው። አንደኛ የበቀለውም አገር ውስጥ ነው። ዩኒቨርሲቲ ተማሪዎች ምናምን ነው እንቅስቃሴውን እንትን ያደረጉት። Home grown ነው፣ በራሳችን ነው developed የሆነው። በስደትና በኮሚኒስት ስርዓት ውስጥ ነው developed የሆነው እና የራሱ uniqueness አለው። ከማንም ሀገር ጋር ምናምን ሆኖ ሳይሆን በራሱ በእኛ ዩኒቨርሲቲ ተማሪዎችና ምናምን ሆኖ፣ መጽሐፍ ቅዱስ ዋና ሆኖ፣ ኢየሱስ ዋና ሆኖ፣ መስቀሉ ዋና ሆኖ ዋጋ እየከፈሉ home grown ነው፣ በራሳችን developed የሆነ ነው። መጽሐፍ ቅዱሳዊ ነው። የራሱ የሆነ በእኔ አመለካከት መንፈሳዊ ድንግልና አለው፣ virginity አለው ያልተነካካ። ሌላው ምክንያት እኔ እንደማስበው እኛ ይሄ ኩራት አይደለም፣ ኩራትም ነው ግን ኩራትም አይደለም። ከሌሎች አፍሪካ ሀገሮች ጋር በምታዩበት ጊዜ መንፈሳዊ ነገራቸውንም በጣም ስለነካ ማለት ነው። መንፈሳዊ ነገራችንን ያልነካ አንድ factor ኢትዮጵያ በቅኝ ግዛት አልተያዘችም። በፈረንጅ colonized አልነበርንም። ጣሊያን ትንሽ ጊዜ ሞከረ፣ ግን አልቻለም። We were not colonized, we were free country። እኛ ራሳችን ነን፣ ሌላ የለም። ክርስትናውም አሁን uncolonized ነው። የ colonial mentality የለም። በሌሎች አፍሪካ ሀገሮች ያለው ችግር ምንድን ነው? አንዳንድ የክርስትና ነገራቸውን የአፍሪካዊ ለማድረግ በጣም ይታገላሉ። የራሳችን የእኛ ከመጀመሪያ የራሳችን ነው ይታገላሉ። እና ሲታገሉ ደግሞ አንዱ influence የሚያደርጋቸው ነገር colonialism ነውና ፈረንጆቹን ለማናደድ ብለው ማአት ነገር ይጨምራሉ ለማበሳጨት። ክርስትናችንም የራሳችን ነው ምናምን ለማለት የአፍሪካ ምናምን ይጎዘጉዙበታል ውስጡ ለማበሳጨት፣ መጽሐፍ ቅዱስ ውስጥ አግኝተውት ሳይሆን ለማበሳጨት። እኛ ማንንም ለማበሳጨት አልሞከርንም። የሚበሳጭም የማይበሳጭም የለም፣ እኛ ብቻ ነን። ኦ እግዚአብሔር ይመስገን። እኔ ሁልጊዜ ሳስብ ትንሽ ቅኝ ተገዝተን ቢሆን ኖሮ ብዬ አላውቅም። እኔ አስቤውም አላውቅም። ቆሻሻ ነው። ግን mentality፣ የ freedom mentality የኛ ነው። ለምሳሌ ክርስትናን develop ስናደርግ መጽሐፍ ቅዱስ ምን ይላል፣ ኢየሱስ ማን ነው ምናምን ብለን ነው እንጂ ቅኝ የገዙንን ለማበሳጨት የራሳችን ክርስትና እንፍጠር ብለን አልተነሳንም። ሌሎቹ የአፍሪካ ሀገሮች አንዳንዶቹ፣ አብዛኞቹ ትንሽ ቀላቅለዋል። የቀላቀሏቸው ነገሮች ለምሳሌ አንዱ የ chief concept፣ ምን እንደምለው አላውቅም። የጎበዝ አለቃ መንፈስ chief አለ። የአንዳንዱ አፍሪካ ሀገር chief አለው። ለምሳሌ እያንዳንዱ ነገድ chief አለው። Chief ኦች፣ chief ማለት አለቃ ማለት ነው። Chief ኦቹ almost ይመለካሉ።
በጣም ይመለካሉ። አሁን የአካባቢው የህዝብ አለቃ ይመለካል። እንደ አምላክ ነው የሚታየው፣ ይሰገድለታል፣ አክብሮት ይሰጠዋል። የ chief mentality በጣም አለና አፍሪካውያን፣ ብዙዎቹ አፍሪካውያን የቀላቀሉት ነገር፣ አሁን እየቀላቀሉ ያሉት ነገር ምንድን ነው? እኔ በአይኔ ያየሁትን ነው የማወራችሁ። የሚቀላቀሉት ነገር ምንድን ነው? ክርስትናን አፍሪካዊ ለማድረግ፣ የ African sense ለመስጠት እኛን አገልጋዮችን፣ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎች፣ እረኞችን፣ አስተማሪዎችን almost እንደ chief የመቁጠር። ለምንድን ነው ተብለው ሲጠየቁ it's our culture፣ የኛ culture ነው፣ የ chief culture። በቃ አገልጋዮቹን አሁን እንዴት treat እንደሚያደርጓቸው ማመን አትችሉም። Man of God, they call them the man of God. Man of God ማለት ይመለካሉ። Almost ፓስተሮቻቸው መጽሐፍ ቅዱስ እንኳን ተሸክመው pulpit ላይ አይወጡም። የሚስቶቻቸውን ቦርሳ እንኳን የሚሸከም ዲያቆናት አላቸው። የሚራመዱበት የተለየ ነው። የሚራመዱበት እኔ በአይኔ ያየሁትን ነው የማወራችሁ። የሚራመዱበትን ቦታ ሁሉ የምትወለውል ወልዋይ ዲያቆን አለች። እግራቸው ሊያርፍበት ያለው man of God their worship የፈለጉትን ነው የሚያደርጉት። አንድ ከተማ ላይ፣ የአፍሪካ ከተማ ላይ ፓስተሩ ነድቶ ሲወጣ የሚነዳበት የጎማ ምልክት ላይ፣ የእግዚአብሔር ሰው የነዳበት የጎማ ምልክት ላይ ለመንከባለል ያለው ግፊያ ልነግራችሁ አልችልም። Chief concept ከኢየሱስ ክርስቶስ distract የሚያደርግ፣ ፓስተሮቻቸውን የበላይ፣ ሐዋርያቱን የበላይ፣ ነቢያቱን የበላይ፣ ብድግ በል ብድግ፣ ተንበርከክ ብርክክ የሚያስነጥፉ ማለት ነው። ዋና እማንጠቅም ባሪያዎች ነን የተባልነው ዋና ለምን ተቀላቅሏል? የአፍሪካ ክርስትና ተቀላቅሏል። በጣም ዋና ሰው ዋና ሰው ሰው ይሸታሉ። ዋና ሁሉ ነገር ለ man of God መጡ ወደኛ ሀገር፣ ያልተደረሰችው አገር ብለው መጡ። የመንፈሳዊ ድንግልናዋን ለመድፈር ማለት ነው። መጣ በቴሌቪዥን ቻናል በምን መጣ። ዋና ሰው ላይ እንድናተኩር የሚያደርግ፣ ሰው ተኮር የሆነ፣ በሰው ላይ የተመሰረተ፣ እንትናየ የሚያስብል፣ ሰው እንድናመልክ የሚያደርገን። ይህ ብቻ ሳይሆን፣ ከ chief concept ጋር ብቻ ሳይሆን የተቀላቀለው፣ ይቅርታ ዛሬ ትንሽ ስለማስረፍዳችሁ፣ ከ chief concept ጋር ብቻ ሳይሆን የተቀላቀለው የአፍሪካ ክርስትና፣ evangelical ክርስትና ማለት ነው፣ ከጥንቆላ ጋር በጣም ተቀላቅሏል። በሌሎች ሀገሮች ስትሄዱ witchcraft ባህላችን ነው በማለት፣ ጥንቆላ ባህላችን ነው በማለት ፈረንጆቹንም ለማበሳጨት ሲሉ የተጀመረ ነው። የእኛ traditional religion ሲሏቸዋል። Traditional የባህል ሃይማኖቶቻችን የባህል ጥንቆላቸው በሙሉ ገብተዋል። እና ጥንቆላ dramatic የሆነ ነገር ማለት ነው። መጠንቆል ማለት ነው። የኢየሱስን ስም እየተጠቀሙ dramatic ነገር ለማድረግ ጥንቆላና ክርስትና የተቀላቀለበት continent ነው አፍሪካ። እኔ አንድ ቀን ለምሳሌ ያደርገናል ብዬ ጠብቅ ነበር። እኛን no ብለን እንድንቆም ማለት ነው። አሁን ድራማ በቴሌቪዥን እንደምታዩቸው አንዱ ጮሌም እዚህ መጥቶ ነበር ሚሊኒየም አዳራሽ። Dramatic, we can show you dramatic ነገር ደግሞ እኮ ታምራት እኮ አይደለም። Dramatic። ወደ man of God ሲሄድ ስልክ ቁጥሬን ይነግረኛል ይላሉ። ስልክ ቁጥርን ጎጃም አትሄጂም፣ ጎንደር አትሄጂም፣ ይነግርሻል። እስከ ቅድመ አያትሽ ድረስ ይዘረዝርልሻል። ስልክ ቁጥር ትቀልዳለህ። እዚህ ሀገር እኮ ብዙ ሙታን የተነሱበት ሀገር እኮ ነው ይሄ። አላጠናችሁም? በ1970ዎቹ የነበረው revival አዲስ አበባ ላይ 60ዎቹና 70ዎቹ ሽባ የተተረተረበት ሀገር እኮ ነው ይሄ። ከስልክ ቁጥር በላይ ነው ኢየሱስ ሲሰራ። እንዴ እሺ፣ ማጂካዊ በሆነ መንገድ እስከ ቅድመ አያቶቼ ዘርዝሮ ነገረኝ። የኢየሱስን ስም እየጠራ አጎቱ ጋር ብትሄጅም የኢየሱስን ስም አይጠራም፣ ግን ይነግርሻል። Witchcraft, spiritual witchcraft ማለት ነው። ተቀላቅሎ ኢየሱስ ክርስቶስ ያልከበረበት፣ ሰው የሚከብርበት፣ የሰው ችሎታ የሚከብርበት፣ የሰው ቅባት የሚባል የሚከብርበት፣ የሞተውና የተነሳው ኢየሱስ የማይሰበክበት፣ የሞተውና የተነሳው ኢየሱስ መስቀል የማይታይበት፣ መስቀል መስቀል የማይሸተው፣ በስህተት የተሞላው ጌታችን ተጠንቀቁ ብለዋል። ወንድሞቼ እናቶቼ ተጠንቀቁ። በመጨረሻ ስለ መጨረሻው ዘመን ምልክት አስተምር ሲባል ጌታ ኢየሱስ የመጀመሪያ ያነሳው ነገር በነገራችን ላይ የመሬት መጀመሪያ ላይ ያስቀመጠው የመንግስታት መናወጥ አይደለም። መጀመሪያ ላይ ያስቀመጠው የትምህርት መናወጥ ነው። ተጠንቀቁ፣ ብዙዎች በስሜ፣ ይሄ ነው አደገኛ ያደረገው። የአውሬው በስሙ ነው የሚገለጠው፣ በኢየሱስ ስም ነው የሚገለጠው። ስሙ እዚህ አለ፣ ኢየሱስ እዚህ አለ በሚል ነው የሚገለጠው። ተጠንቀቁ፣ ብዙዎች በስሜ ይመጣሉ። ምን እያደረጉ? ታምራት እያደረጉ። እንዴ የእኔ ሰምተሽኝ በኋላ ገሃነም እንዳንወቃቀስ ዝም ብለሽ ስሚኝ። ማዶ ለማዶ ሆነን ማለት ነው። ወንድሜ እንዳንወቃቀስ ዝም ብለህ ስማኝ። ማዶ ለማዶ ሆነን መጨረስ ከፈለክ የሚጠቅምህን ልንገርህ። ታምር እየሰራ እኮ ነው የሚመጣው አውሬው፣ ሐሰተኛው ነብይ እሳት ከሰማይ ያወርዳል። አሁን እኛ diamond አወርድልሃለሁ ብሎ ነው የሰበሰበው የአዲስ አበባን ህዝብ ይሄ ሰውዬ ማለት ነው። መጽሐፍ ቅዱስ ውሾች ይላቸዋል እነኝህን። መጽሐፍ ቅዱስ የማይጠቀምበት ቃል አልጠቀምም እኔ። ውሾች ይላቸዋል። ለመንጋው የማይራሩ ይላቸዋል። ተኩላዎች ይላቸዋል። ለመንጋው የማይራሩ፣ የድሆችን ኪስ፣ ሊሰጣቸው የሚገባ የአዲስ አበባ ከተማ ሰዎችን ኪስ ዘቅዝቀው የሚያራግፉ፣ ምንም የማይራሩ፣ ገንዘብ ሳይኖርህ የሚርቁ፣ ገንዘብ ሰብስቦ የጠፋው ማለት ነው። አንተ ወርቅ አዘነብኩ ያለ የአዲስ አበባን ህዝብ እንደዚህ ካዘነበው፣ ጴንጤው ብቻ አይደለም የዘነበው። በነገራችን ላይ ማለት ህዝብ ነው የዘነበው። እሳት እያወረደ ታምር እየሰራ የሚመጣው ምን ሊያደርግሽ ነው? የኢየሱስን ስም እየጠራ፣ የኢየሱስን ስም እየጠራ እሳት የሚያወርደውስ? መሰናከል ከፈለጋችሁ ሰው ተከተሉ። የኢየሱስ ሽታ የሌለበት ቦታ ሁሉ ከሄዳችሁ ትሰናከላላችሁ፣ አትደርሱም። ኢየሱስ ክርስቶስ የለባቸውም፣ ጥንቆላ ነው ያለባቸው። Magic፣ dramatic magic። የተሰቀለው ኢየሱስ የለም፣ ሽታው የለም፣ እውቀቱ የለም፣ መዓዛው የለም፣ ወንጌል አይሰበክ የለም፣ content የለም። Dramatic ነገር የሚያንበረክኩ ማለት ነው። ተንበርክከው ነው የተቀበሉት እዚህ ሀገር ራሱ። በምንም አይነት የምንበረከክለትም አንድ ነው። አላንበረክክም፣ አልንበረከክም። አንድ ጊዜ ተንበርክክ ያለው ስሙ ኢየሱስ ይባላል። Never, never፣ አይሆንም፣ አይደረግም፣ ነውር ነው፣ አይሆንም፣ አይሆንም። አንተ እኮ ለጳውሎስ የቀረበውን መስዋዕት እኮ እኛ እንሰዋው ነበር። በዚህ ጊዜ አንድ ከተማ ሲደርስ ሊሰውላቸው ነበር ለጳውሎስና ለበርናባስ። አይሆንም፣ አይደረግም። እኛ ሰው ብቻ ነን፣ ማንጠቅም ባሪያዎች ነን። ዋናው የጫማውን ጠፍር ማን ልንፈታ የማይገባ የናዝሬቱ ኢየሱስ እሱ ብቻ ነው። ዋናው እሱ ነው። ለሰው የሚንበረከክ ክርስትና የአፍሪካ የጥንቆላ ክርስትና ነው። በጥንቆላና በ cheap concept ተጠቅልሎ የሚመጣ ወንጌል እንዳትጎርሱ ተጠንቀቁ። Please ስሙን ወንድሞች እናቶቼ፣ ተጠቅልሎ የሚመጣ ጉርሻ እንዳትጎርሱ። በጥንቆላ መንፈስ፣ በ cheap መንፈስ ተጠቅልሎ የሚመጣ ጉርሻ እንዳትጎርሱ። ኢየሱስ ክርስቶስና የተሰቀለውን እሱን ብቻ እያየን የምንጓዝበት ዘመን እግዚአብሔር ያርግልን። በጣም እየመጡ ነው። በቴሌቪዥን ቻናል መጥተውላችኋል። በየቤታችን እችን ሀገር በጣም መምጣት ይፈልጋሉ። By the way እንደ ያልተደፈረ ነው። በ man of God ያልተበዘበዘ አስፈራርቶ ነው የመጣው። አሁን በቀደሙ ሌባ የሚቃወሙኝ ሁሉ ይሞታሉ ብሎ ማለት ነው። በመጀመሪያ ደረጃ በሞት መፍራታችን እኛም በጣም ያስገርማል። በሞት ክርስቲያን እኮ መስፈራራት፣ በሌላ ነገር አስፈራራኝ እንጂ እንዴት በሞት ታስፈራራኛል? ሞት ሆይ ብዬ የገባሁበትን፣ መውጊያ የት አለ ብዬ የገባሁበትን ኢየሱስ ሰብሮ የጣለውን እንዴት ሆኖ፣ እንዴት ሆኖ? ጌታ በቀባው ላይ እጅን አትዘርጋ ይሏችኋል። ጌታ የቀባው እጅ የማይዘረጋበት አንድ ብቻ ነው፣ ኢየሱስ ክርስቶስ ይባላል። እኛ እንጠየቃለን። ትሞታላችሁ። አንድ ጋዜጠኛ የጻፈውን ሁላችሁ አንብባችሁት ይሆናል። ዓለማዊ የሆነ ጋዜጣ ላይ ማለት ነው። ሰውየው አስፈራርተው ነው የመጡት፣ ጮሌ ናቸው ይላል። ክርስቲያን አይመስለኝም ሰውየው የጻፈው ከሆነ እግዚአብሔር ይባርክ። ትሞታላችሁ ብሎ አስፈራርተው ነበር አለ። ለምንድን ነው የሚቃወመን? በማስፈራራት ማለት ነው። እኔን ኢትዮጵያውያን ይቃወማሉ፣ የተቃወሙኝ ሁሉ ታያላችሁ፣ ጠብ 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 ብለው ይሞታሉ ብለዋል አለ። እና ሰውየው የጻፈው I think ትክክለኛ መልስ ነው። እሳቸው ያላወቁት ይላል። Already እኮ ሞተናል እኛ ይላል። የኢትዮጵያ ሕዝብ እኮ የሞተው እሳቸውን የተቀበለ ቀን ነው ይላል። ሄደን የተሰለፍን ቀን እኮ ሞተናል እኛ። ጎምዥተን ለሆነ ነገር ለአንዲት ፕሮግራም እንዳታመልጠን ብለን ሄደን ለመቀበል የተሰለፍን ቀን ሞተናል already ምናምን ይላል። አልሞትንም እንዴ ጎበዝ? የሚመጣ ፕሮግራም ሁሉ የሚስበን፣ የሚመጣ ፕሮግራም ሁሉ የሚስበን፣ የአንድ ቀን ነገር የሚስበን፣ ሰው የሚስበን፣ ስልክ ቁጥር የጠራ ሁሉ የሚስበን እንዴ! አረ ነቃ በሉ፣ አረ please። ይሄማ ሞልቶ የለ እንዴ በየመንደሩ? ጌታን መቀበልም እኮ የለባችሁም ይሄን ለማየት። ሳትሰለፉ የሚያሳያችሁ አለ፣ ብዙም አያስከፍል። እነኚህማ ውሃ እየሸጡ ማለት ነው ያስከፈሏችሁ። መስቀሉ የሌለበት ኢየሱስ ክርስቶስ እርሱም እንደተሰቀለ እንሰብካለን። የክርስቶስ ኢየሱስ መስቀል ኃይላችን ነው፣ ጉልበታችን ነው ብለው ወጥተው ሐዋርያት በስሙ ስልጣን ጉልበትና ተአምር ሆኖልን አይተንም ቀምሰን አሁን ውሃ በመጠን እየተለካ የሚሸጥ የጸሎት ውሃ፣ የጸሎት ዘይት፣ የጸሎት ራፊ ጨርቅ፣ የጸሎት ወንበር፣ የጸሎት እስክሪፕቶ። እንዴ ያ አልሞትንም እንዴ ጎበዝ? ኢየሱስ አለ እንዴ? ያለ ይመስላችኋል? ይሄ በማባበል የሚሰራው የ witchcraft spirit ነው እንጂ በዚህኛው እስክሪፕቶ ከተጠቀምሽ ቪዛ ይመታልሻል የሚል ሳይመታልሽ ለምን አይቀርም? በዚህኛው ፎጣ ከተጠቀምክ፣ በዚህኛው ጨርቅ ከተጠቀምክ፣ በዚህኛው ውሃ ከተጠቀምክ፣ በዚህኛው ዘይት ከተጠቀምክ፣ ተጠንቀቁ፣ ተጠንቀቁ። This is witchcraft። መጨረስ ከፈለግን ይሄ ነው። እውነት እናውራ ከተባለ ይሄ ነው። If you want to finish, this is it። ወደ ግራም አንልም፣ ወደ ቀኝም አንልም፣ ይሄ ነው። ስለዚህ ሁሉ ነገር መለካት ያለባችሁ ወንድሞች እናቶች፣ ልጨርስ ነው። ሁሉ ነገር መለካት ያለብን ኢየሱስ ክርስቶስ እንደተሰቀለ ሆኖ አለ ወይ ነው። ሽታው አለ ወይ? መዓዛው አለ ወይ? የተጠራችሁበት ፕሮግራም ሁሉ አትሂዱ please። ምን ችግር አለ? አንዳንድ ክርስቲያኖች በጣም ይሞኛሉ። እዚህ እንኳን ያላችሁ አይመስለኝም። በአንዲት ፕሮግራም ካልተገኙ የሚያመልጣቸው የሚመስላቸው ሰዎች አሉ። እንዲህ እንዲህ በዘላለም ፕሮግራም ውስጥ ጠርቶኝ በአንዲት ሰከንድ ፕሮግራም ያመልጠኛል ማለት ነው። Come on፣ አንቺ እኮ የዘላለም ነሽ። ፕሮግራሙ ለዘላለም እየሰራሽ ነው። ለዘላለም እየቀረጸሽ ነው። የዘላለም እቅድ ውስጥ ነው ያለኸው። በዘላለም shape ውስጥ ነው ያለኸው። እና ያ አሁን የማሙሻ ፕሮግራም ዛሬ ቢያመልጣችሁ አመለጠሽ በቃ የእግዚአብሔር ዓላማ ሲሉ ወይኔ ብላችሁ ታለቅሳላችሁ። ኧረ ስለ እግዚአብሔር፣ I am in God's eternal program፣ ዘላለማዊ የሆነ በዘላለም ቅርጽ ውስጥ ነው ያዘኝ። It's not about program። አሁን ዛሬ single የሚካሄደው አመለጠ ሲባል አትሂዱ please። ቁጭ ብላችሁ ተረጋጉ። ለቤተ ክርስቲያን ታማኝ ሁኑ። የቤተ ክርስቲያን አባላት ሁኑ። ለእረኞቻችሁ ታማኝ ሁኑ። የመጨረሻ ዘመን ነው። ያለ እረኛ አትኑሩ። አሽትቱ መጀመሪያ። እኛ የሚለይ መንፈስ አልተሰጠንም እንዴ ጎበዝ? ኢየሱስ አለ ወይ? እውቀቱ አለ ወይ? መስቀሉ አለ ወይ? ትንሣኤው አለ ወይ? ሰው ሰው ነው የሚሸተው ወይስ ኢየሱስ ኢየሱስ ነው? አንዳንዱ ኮንፈረንስ እኮ ከማስታወቂያው ጀምሮ ያስታውቃል። ሰው ሰው ይሸታል፣ ስጋ ስጋ ይሸታል፣ የሰው ችሎታ ይሸታል፣ ጥንቆላ ይሸታል። Never። ታዲያስ ኢየሱስ ክርስቶስ እውቀቱ፣ መዓዛው፣ ሽታው፣ ሞቱ፣ ትንሣኤው አለ ወይ? ኢየሱስ ይከብራል ወይ? Any program መንደር ውስጥ ተነሳ የሚባል ፕሮግራም ሁሉ አትሂዱ please። ለራሳችሁ ነው ይሄ። ያስፈራሯችኋል ብለው የሚሰብኳችሁ በሙሉ አይወዷችሁም። የምንወዳችሁ እኛ ነን። የሚወዳችሁ እውነቱን የሚነግራችሁ ነው። Please፣ ተወግታችሁ ትቀራላችሁ። ብዙ ሰው ወግተው ገሃነም አስገብተዋል። ብዙ ሐሰተኛ መምህራን፣ ብዙ ሰዎች ተወግተው ቀርተዋል ከዘላለም ሩጫ። እንትናዬ እንትናዬ እያሉ ማለት ነው። ጠበል ፈለቀ የተባለበት ቦታ ሁሉ እየሄዱ ፈልቆልን የለም እንደ እኛ አንድ ምንጭ ነው ያለው። እሱም ፈልቆልናል፣ ተሰቅሎልናል፣ ሞቶልናል። ነፍሴ ረክታለች፣ ዝም ብላለች፣ በእርሱ ሞልታለች። ይሄ ነው እኛ የሚያስፈልገው። አልሞላም እንዴ ልባችሁ? አልሞላም እንዴ? አልረካንም እንዴ? የህይወት እንጀራ አልበላንም እንዴ? Satisfied አልሆንም እንዴ? ተጨማሪ ይቀረናል እንዴ? አልጠጣንም እንዴ? እኛ ጴጥሮስ እኮ ምን አለ? ጌታ ሆይ እኛ ከአንተ ወዴት እንሄዳለን? የትም ልንሄድ አንችልም። አንተ የህይወት እንጀራ ነህ። በልተንሃል፣ ጠጥተንሃል፣ ረክተናል። Already ወንድሞቼ እናቶቼ፣ በኢየሱስ ክርስቶስ ለመርካት ገንዘብ ማግኘት የለብኝም። በኢየሱስ ክርስቶስ ለመርካት በሽታዬ መፈወስ የለበትም። በኢየሱስ ክርስቶስ ለመርካት ስልክ ቁጥሬ ሊነገረኝ አይገባም። በኢየሱስ ክርስቶስ ለመርካት ተጨማሪ ነገር አያስፈልገኝም። በኢየሱስ ክርስቶስ already ረክቻለሁ። የማይሰራውን ስራ ሰርቶልኛል። በመስቀል ላይ ተንጠልጥሎ ኃጢአቴን ተሸክሞ በአብ ፊት ማልዶልኝ ሞቶ የተነሳ ጀግና ነው። የረካሁበት ጀግና ነው የማመልከው። Already ረክቻለሁ። Already እርሱን በልቻለሁ። Already እርሱን ጠጥቻለሁ። በእርሱ ረክቻለሁ። ሌላ ምንም አያስገርመኝም፣ አያስደንቀኝም። ይሄን ካላችሁ ትሻገራላችሁ። Please፣ አንድ ቀን ለአፍሪካ ክርስትና ተስፋ እንድንሆን please። ቅሬታ አለ እዚህ ቤት? Please፣ አንድ ያልተበረዘ ክርስትና በአፍሪካ ቢበራ ምን ይመስላችኋል? ቅሬታ አለ? ኢየሱስ ነው ዋናው የሚል ቅሬታ አለ? መስቀሉን የሚሰብክ ቅሬታ አለ? የማይሸጥ የማይነግድ ቅሬታ አለ? ሰው የማይበዘብዝ ቅሬታ አለ? ኪስ የማያራግፍ ቅሬታ አለ? ሹመት በሹመት የማይሆን ቅሬታ አለ? ኢየሱስ ስሙ የሆነለት ቅሬታ አለ? ስም የማይደረድር ቅሬታ አለ? የማያንበረክክ ቅሬታ አለ? እራፊ የማይሸጥ ቅሬታ አለ? Please፣ ቅሬታ አለ ወይ ነው የመንፈስ ቅዱስ ጩኸት። እግዚአብሔር ከቅሬታዎች መካከል ያርጋችሁ። ይሄ ነው። ተጠንቀቁ። ሰው አምላኪ አትሁኑ please። አይገባንማ፣ አይገባንማ፣ አይገባንማ። የሚገባው የለማ። የፈለገ ሰው ጥራ፣ አይገባው፣ አይገባውማ። ታምራት አድርጓል። Of course ያረጋል። እኔ ታምራት አድርጓል ማሙሻ፣ of course ባረግስ ታምራት የሰራው ጌታ ይከበራል እንጂ እኔ ምንድን ነኝ? Of course ታምር ያደረገ ሁሉ ካመለካችሁማ አውሬውን ማምለካችሁ ነው ወደፊት። ታምር ያደረገ ሁሉ ካመለክንማ ወደ ሌላ ነገር ብንሰማራ ይሻለናል። እኛ እኮ already ታምራት ያደረገ፣ ሞቶ የተነሳና ህይወታችንን የለወጠ ጌታ ጀግና እኮ ነው የምናከብረው። እኛ ጀግና ለመሆን አንድ ነገር ማድረግ የለበትም። አሁን ኢየሱስ ምንም ሳይሰራ ዛሬ already ጀግና ነው። እሱ የሞትን ቀንበር ሰብሮ የ gravity ን ኃይል ሽሮ በአብ ቀኝ የተቀመጠ ጀግና ነው የምናከብረው። እንደ ተስፈኛ አትመላለሱ። ሐሰተኛ መምህራን፣ ሐሰተኛ ሰራተኞች የበዘበዙት ምን አይነት ህዝብ ነው ያላችሁ እንደሆነ ተስፈኛ ህዝብ፣ ጌታን የሚከተለው የሆነ ነገር ይንጠባጠብልኛል ብሎ ቤተ መቅደስ እጁን ዘርግቶ የሚሄድ ማለት ነው። እንደዛ ሽባ ሰውዬ ቤተ መቅደስ ነው የሄደው፣ ግን ብርና ወርቅ ለመለመን እንደዚህ የሚሄዱ ክርስቲያኖችን ያገኟቸዋል። የሆነ ነገር ይሆንልኛል ብላችሁ እየሄዳችሁ ከሆነ ያገኟችኋል። Already ሆኖልኛል፣ already ሆኖልኛል፣ already ሆኖልኛል። ጠባሳዬን ይሽራታል፣ ግን ጸጋዬ ይበቃል ታስፈልግሃለች ካለ it's okay። ትልቁን ጠባሳዬን ሽለሻል፣ it's okay። የህይወት ነገር ያልተሟላላቸው የሚመስሉትን እየያዙ ነው የሚመለመሉት። እና please የምታዩትን ምረጡ፣ ቻናሎቻችሁን ምረጡ። ቤተ ክርስቲያን ታማኝ ሁኑ፣ ለእግዚአብሔር ታማኝ ሁኑ፣ ሰው አምላኪ አትሁኑ። የተሰቀለው ኢየሱስ የህይወታችሁ ገዢ ይሁን። መለኪያችሁ ኢየሱስ ክርስቶስ የተሰቀለው አለ ወይ? እሱ በሚሆንበት ጊዜ እግዚአብሔር ያስተርፋችኋል። ለመጨረስ ያህል ወገኖቼ፣ እዚህ እንደዚህ ተማሙቀን እዛ ባንገናኝ ምን ዋጋ አለው? በጥሰን የምንገባ ሰዎች እግዚአብሔር ያርገን። ስንቶቻችሁ ትፈልጋላችሁ? አሜን። በጥሰን serious ምንም ነገር sacrifice አድርገን፣ ምንም ነገር መስዋዕት አድርገን በጥሰን ከምንገባው ከሚጨርሱት መካከል እግዚአብሔር ያርጋችሁ። ሸክም አቅልሉ፣ ሸክም አውርዱ። የሰው ሸክም፣ የኃጢአት ሸክም፣ የእንትን ሸክም አውርዱ። ኢየሱስ ክርስቶስ ብቻ focus። በሰው ላይ እግዚአብሔር ሰርቶ እንኳን ካያችሁ focus ኢየሱስ ጋር። እኛም ማንጠቅም ባሪያዎች ነን። እንደዚህ ካረገን በጥሰነው እንገባለን። ከዛ ማዶ አብረን ለዘላለም እናበራለን እንደ ከዋክብት። ጌታችን የታረደው በግ ምስጋና ይድረሰው እያለን ለዘላለም እንዘምራለን። እዚህ መንገድ ላይ ብቻ ተገናኝተን በምድረ በዳ ከሚቀሩት መካከል ሳይሆን ከሚጨርሱት መካከል እግዚአብሔር ያርጋችሁ። ጸሎት አድርጌ አጭር ልጨርስ። አንገቶቻችሁን ዝቅ አድርጉ።